አንዳንዴ ደክሞሻል የሚል ሰው ያስፈልጋል። ደክሞሻል አይደል ዛሬ ብሎ የሚጠይቀኝ ሰው።
ምን እንድትሆንልሽ ነው የምትፈልጊው ልጅሽ?
እግዚአብሔር ያጽናሽ ይሉህና ጸንተህ ሲያዩህ ደግሞ ደስ አይላቸው። እግዚአብሔር እኔን ይወደኛል ብዬ እኔ ሞራል ተሰማኝ።
ምን አስተማረሽ ህይወት ግን?
ነገ እንደማቅፈው ነው ማስበው፣ ነገ እንደማወራው፣ ነገ normal life ኤ እንደሚቀጥል አለ እንዳልኩ እቅድ ስላለን እቅዳችን እንደምናሳካ እግዚአብሔር በሚያውቀው የሰው እጅ አላሳየኝም። That's why እኔ እግዚአብሔር የማመሰግነው ራሱ የሰው እጅ አላየሁም።
ምን ነው የምታስታውሺው ከሱ?
ህይወታችን እንዳሰብነው እኛ ፕላን እንዳደረግነው አይደለም የሚቀጥለው። እግዚአብሔር ያው ይሰጥሃል፣ እግዚአብሔር ነው የሚነሳ። Pain ኤን የማውቀው እኔና እኔ ነኝ። ግን ወጥተህ እንደዚህ ስትንቀሳቀስ ምናልባት ሜካፕ ተቀብተህ ወደዛ ወደዚህ ስትል የደላ የተመቸህ ነው የሚመስላቸው። እና ልጄን ደግሞ ሳያት በጣም አበርትታኛለች። ትንሽ ሆና እንደ ትልቅ ነው የምትታየኝ።
ፍሬን እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ፍሬ ብቻ ነው ስምሽ?
ፍሬ ህይወት።
ፍሬ ህይወት። እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ልጅሽ እንዴት ነች?
ደህና ነች።
ስንት ዓመቷ ናት?
2 ከ5 ወር።
Amazing, nice። አክብረሽን ስለመጣሽ የምር ከልቤ አመሰግናለሁ። Social media ላይ ቪዲዮዎችሽን አያለሁ፣ አይቻለሁ። ሰዎች በፍቅር ህይወት ውስጥ በቃ ብዙ ቦታ እንደርሳለን፣ የሆነ ነገር እናረጋለን ብለው በቃ እቅድ አውጥተው ምናምን ምናምን ሁሌም እንደ ሰው expect ማናረጋት ነገር መለያየትን ነው። መለያየት actually በፍላጎት ሳይሆን ከፍላጎት ውጭ፣ ህይወት ደግሞ የራሷ ውሳኔ አላት። እንዴት አለፍሽው? ማለቴ ባለቤትሽ ካረፈ በኋላ ብዙ ሰዎች ቲክቶክ ላይ ያውቁታል story ውን ብዬ ነው።
Yeah፣ ያውቁታል። Yeah።
እንዴት ነበረ ከዛ በኋላ ልጅ ማሳደግ፣ ብቸኝነት እንዴት survive አረግሽ?
ያው እንደ ሰው ከባድ ነው። ማለት በጣም እጸልያለሁ። ከእግዚአብሔር ጋር ነው እንደዚህ አይነት ነገር ልታልፍ የምትችለው። በሰው እርዳታ በሌላ በምንም ልታልፈው አትችልም። ከእግዚአብሔር ጋር ያለኝን connection በጣም አጥብቄ ይዤ ነበር የዛን ሰዓት። በጣም እጸልያለሁ እንደነገርኩ እና ልጄን ደግሞ ሳያት በጣም አበርትታኛለች። ትንሽ ሆና እንደ ትልቅ ነው የምትታየኝ እና እጄን ይዛ ከዚህ ህይወት ላይ እንድወጣ፣ እንድሰራ፣ ብዙ ነገር እንዳይ ያደረገችኝ፣ ለህይወቴ ለእኔ ራሴ ዋጋ እንድሰጥ ያደረገችኝ ልጄ ናት። አዎ በጣም።
በጣም ከባድ ጊዜ ነበር። ምክንያቱም ያው ሁሉም social media ላይ የሚያውቃሉ። የዛሬ አመት ከምናምን አካባቢ ነው እህቴ ባለቤትም ያረፈው እና feel አረግሻለሁ። እህቴ ላይ የማየው ነገር ያው obviously አንቺም ላይ ይኖራል ብዬ አስባለሁ። So መች ነበር የተዋወቃችሁ? ትንሽ ወደ ኋላ እንመለስ። ምክንያቱም ምናልባት የማያውቁት ሰዎች ደግሞ ካሉ ትንሽ ሀሳብ እንስጣቸው። የዩኒቨርሲቲ ነው አይደለም? ምናልባት ቪዲዮን የቲክቶክን ቪዲዮ እዚህ ጋር ለማስቀመጥ
እዛ ላይ mention ለማድረግ ሞክሬያለሁ። እኛ የተዋወቅነው ግቢ የመጀመሪያ አመት ነው። And then ሳየው የመጀመሪያ first ቀን ግቢ የገባው ቀን የመጀመሪያ ቀን ያየሁት፣ የመጀመሪያ ቀን ነው የወደድኩት።
Really?
አዎ። And then ከዛ አንድ class እንዳጋጣሚ accounting and finance ገባን። እዛ ነው relationship ኣችን የተጀመረው ማለት ነው።
አንድ class ተማሪም ነበር?
አንድ class ተማሪዎች ነን። ከዛ ያው 3 አመት ነው፣ social ተማሪዎች ነን። 3 አመት ተማርን፣ graduate አደረግን፣ ወደ አዲስ አበባ move አደረግን። ከዛ መስራት ጀመርን። ባንክ ኢንዱስትሪ ላይ ነበር የተቀላቀልነው። ከዛ ተጋባን።
ከተመረቃችሁ ከስምን ያህል ጊዜ በኋላ?
ከተመረቅን I think ከ2 አመት ምናምን በኋላ ነው የተጋባነው።
ከዛ ልጅ ወለዳችሁ?
አዎ፣ ከዛ ዮስቲና መጣች። በጣም ደስ የምትል በጣም ቆንጆዬ ልጅ ነው የመጣች።
ቲክቶክ ላይ።
አዎ።
ከዛ እሱ አረፈ።
አዎ፣ ከዛ በኋላ ያው እንግዲህ ህይወታችን እንዳሰብነው እኛ ፕላን እንዳደረግነው አይደለም የሚቀጥለው። እግዚአብሔር ያው ይሰጥሃል፣ እግዚአብሔር ነው የሚነሳ። ብዙ ነገሮችን እንደ ጋራ አቅደናል። በጣም visionary የሆነ ልጅ ነበር።
በጣም ጎበዝ፣ በጣም በትምህርቱም ጎበዝ የሆነ፣ በስራውም ጎበዝ የሆነ፣ social life ላይ በጣም attractive የሆነ ሰው ነው። ግን ያው ህይወታችን እንዳሰብነው፣ እኛ እንዳሰብነው አይቀጥልም። ያው በህይወት ስትኖር በፈተና ውስጥ ነው የምትፈተነው። አንዱ ፈተና ሲያልፍ ሌላ ፈተናዎች ትፈተናለህ። በጋራ አብረን የተፈተናቸው ፈተናዎች አሉ። እንዴት ደግሞ ከሱም ከሄደ በኋላ በብቻዬ ደግሞ የተፈተንኳቸው ፈተናዎች አሉ።
ልጅ ነሽ። አሁን ይሄ ዩኒቨርሲቲ ወጥታችሁ በ2 ዓመት ውስጥ ከሆነ የተጋባችሁት፣ አንቺ ራሱ ኃላፊነት ለመሸከም ready ነበርሽ ብቻሽን?
እንደነገርኩ በጣም ወደው አንድን ሰው በጣም የምትወደው ከሆነ ሁሉን ነገር ቢመጣብኝ handle አደርገዋለሁ፣ እወጣዋለሁ ብለህ ነው የምታስበው። እየኖርኩ ነው፣ matured እያደረግኩ ነው ብዬ ነው የማስበው። መጀመሪያ ላይ ፍቅሩ አለ፣ ከእሱ ጋር መኖሩ፣ ከእሱ ጋር ልጅ መውለዱ ብቻ ነው የሚታየኝ፣ አብረን መቀጠላችን። በህይወታችን ውስጥ ግን ስንሄድ ብቻ እያደግኩ ራሴ matured እያደረግኩኝ፣ ትዳር ደግሞ normally ራሱ ራሱ የቻለ አንድ እንትን ነው፣ ራስን የምታሳድግበት፣ ራስን የምታይበት። በፍቅረኝነት የነበረህን ጊዜ ትዳር ላይ ሲሆን ያ ሰው ሌላ አይነት personality ም ሊኖረው ይችላል። እሱን ራሴን ብቻ እያየሁበት፣ ምርጥ ሚስት ለመሆን የሞከርኩበት፣ ራሴን ብቻ ያሳደግኩበት።
ጥሩ ሰው ነበር።
በጣም።
ምነው የምታስታውሺው ከሱ በአንድ ቃል? ምክንያቱም አሁን እነዚህን ጥያቄዎች የምጠይቅበት ምክንያት ጭንቅላቴ ውስጥ ያለ ሰው አለ እኔ እና አለመጠየቅ ራሱ እሺ አይለኝም። ምክንያቱም ሰዎች ሲሄዱ እኔ አሁን ምናልባት ማወዳደር አልችልም፣ ግን ከእህቴ እኩል የሚሰማኝ ይመስለኛል የእህቴ ባል ማረፍ። እህቴ እንደሚሰማት ነው የሚሰማኝ ይመስለኝ። እሷ ላይ ላልደርስ እችላለሁ። So even ሰው ራሱ ምኑ እንደሚቀር አውቃለሁ ጭንቅላትሽ ውስጥ። እና ምንድን ነው constantly ወደ አይምሮሽ የሚመጣው?
ሰው እንደዚህ በአንድ ቀን አይቶት በጣም የሚወደው ልጅ ነው ብዬ ነው የማስበው። ምንም ያልቀረ ነገር የለም።
ቅን ነው።
ውይ በጣም ቅን ነው። በጣም ሩህሩህ ነው። ለሰዎች በጣም respect ያለው ልጅ ነው።
Yeah፣ ደግ ሰው አይቆይም ይባላል።
አዎ።
ለምንድን ነው? እኔ ጥያቄን ጠይቄ መልሴን አግኝቻለሁ። ለምን ይመስልሻል?
እኔ እንጃ፣ ወይ ወደ ፈጣሪያቸው።
Yeah፣ በእውነት ትክክለኛ መልስ፣ relief የምናገኝበት መልስ የሆነልኝ ነው። ደግ ሰው አይቆይም፣ ክፉ ሰው ይቆያል የሚል ሀሳብ አለ። ብቻ ላይ ሁሉም ሰው ክፉ ነው ምድር ላይ ያለ ማለት ይላል።
አይ society ውም እንደዛ ይላል።
እና ክፉ ሰው የሚቆይበት ምክንያት ለንስሐ እግዚአብሔር ሲያዘጋጀው ነው። ደግ ሰው ደግሞ ክፉ ሳይበድል ወደ አምላኩ እንዲሄድ ነው። ግን ደግሞ በዛው ልክ ደግሞ ጥሩን ሰው ደግሞ ማጣት double ይመስለኛል አይደል? ይሄ ከ normal ሞት ደግሞ እጥፍ ጓደኛ
በጣም painful ነው። የህይወት አጋርህን ማጣት በጣም ከባድ ነው። ማለት እንዴት ነው፣ lean የምታደርግበት ሰው ያስፈልጋል በህይወት ውስጥ ስታልፍ።
የልጅነት ደግሞ ሲሆን imagine።
ምንም ጥያቄ የለውም። አንዳንዴ ነገሮቹ early ሲሆኑብን፣ ሁላችንም ያው at the end of the day መሄዳችን አይቀርም። Early ሲሆን ነው በጣም painful የሚሆነው። That's why መሰለኝ ለእኔ በጣም painful የሆነብኝም ለዛ ይመስለኛል።
ምን አስተማረሽ ህይወት ግን ከዚህ? ምክንያቱም ሰው ብዙ ነገር ያቅዳል አይደል? አሁን የሚጋጭ አለ፣ ሚስቱን የሚደበድብ አለ፣ ባሏን የምትሰድብ አለች፣ ምትዋሽ፣ የሚሰርቅ ምናምን ብዙ አይነት issue። ከዛ ደግሞ ሰው ከቁጥጥር ውጭ የሆነ ሞት የሚባል ነገር አለ። እየናፈከው እየፈለግሽው መቼም አታገኝበት ቦታ። ይሄ ራሱ ትምህርት ይመስለኛል። አንቺ አሁን የምር ስታስቢያቸው አንድ ሁለት ብለሽ ብታስቢ ምን አስተማረሽ እሱ መሄድ? ምክንያቱም ለበጎም ደግሞ የራሱ እንትን ይኖረዋል፣ ጠንካራ
እንድታይ የሚያደርግህ ነገሮች አሉ። ያሉኝን ሰዎች በቻልኩት አቅም ማስደሰት እንዳለብኝ፣ ቤተሰቤን፣ ለልጄ መኖር እንዳለብኝ። Time አጭር ነው። I don't know መቼ እኔ ራሱ እንደምሄድ እና ላሉት ሰዎች personality ብቻ በአጠቃላይ ቀይሮታል። ይሄ ድሮ ይሄ ለምን አይሆንም ብለህ በጣም የምትከራከረውን ነገር አሁን በቃ ለዚህ ነው አይነት ስሜት ውስጥ ገብቻለሁ። በቃ ይሄ አይሆንም ከተባለ okay ምን እንደዛ አይነት ስሜት ነው የሚሰማኝ። So ያለኝን ቀሪ ጊዜ የምወዳቸውን ሰዎች ጥሩ ነገሮች መስጠት።
I mean, like ወደ ውስጥ እንድትገቢ ነው ፈልገው። ወደ ውስጥ እንድትገቢ ማለት impact አለው obviously የምንወደውን ሰው ማጣት አይደል? So ህይወትን የምታይበት መንገድ፣ ምን አይነት ሰው ነበርሽ አንቺ አብረሽ በነበርሽ? ዛሬ ምን አይነት ሰው ነሽ? ምንሽ ተቀየረ? ምን understand አረግሽ? ለሰዎችስ ምከሪ ብትባይ or ደግሞ አንቺ experience ካረግሽው ነገር ለሰዎችም ሀሳብ ስጪ ብትባይ ምን ልትሰጪ ትችያለሽ?
እኔ ድሮ የእኔ ሀሳብ ብቻ ይሰማ የምል ልጅ ነበርኩ። I don't know, fire age ኡም ስላለ፣ ብዙ ነገሮች፣ ወጣትነቱም ስላለ፣ ብዙ ነገር ስላለ የኔ ሀሳብ ነው። አሁን ግን personality ከዛ አይነት angle ተቀየራለሁ።
በቃ ብዙ ነገሮችን ክፍት ሆነው እንዲታዩኝ አድርገውኛል። እንዳልኩ ደግሞ ላሉኝ ሰዎች በጣም value እንድሰጥ፣ ለእናቴ፣ ለአባቴ፣ በጣም ለብዙ ሰዎች፣ ላወቅኳቸው ሰዎች ጥሩ ነገር አርጌ ማለፍ አስተምሮኛል።
መጨረሻዋ ቀን መቼ እንደሆነ ስለማይታወቅ ማለት ነው።
Yeah, of course ምንም አናውቅም። ምክንያቱም እኔም ያው በድንገተኛ ስለሆነ እሱን ያጣሁት ነገ እንደማቅፈው ነው ማስበው፣ ነገ እንደማወራው፣ ነገ normal life ኤ እንደሚቀጥል አለ። እንዳልኩ እቅድ ስላለን እቅዳችን እንደምናሳካ እንዴ በቃ ያው ሰውን ማጣቱ እንዳለ ሆኖ በድንገተኛ ማጣቱ ደግሞ በጣም ከባድ ነው።
ወይ ማስታመም ምናምን ሲሆን ይቀላል መሰለኝ።
አዎ ማለት ይሻላል። የሆነ ቢያንስ የሆነ ትንሽ practice እያደረግከው ትመጣለህ። Okay ይህን ሰው ላጣው ነው የምትለዋን ስሜት እያዳበርካት ትመጣለህ። አዎ።
Somehow የሆነ part ሽ እያመነው የሆነ ማለት ሰው አይደለን መጠራጠር እንጀምራለን እና የሆነ part ኣችን ደግሞ survive ለማድረግ ሲል መዘጋጀት ይጀምራል። ድንገት ሲሆን ግን የሆነ ቅጣትም ይመስላል። ከፈጣሪ ጋር አልተጋጨሽም? አልተጨቃጨቅሽም?
ተጋጭቻለሁ። ምክንያቱም እንደነገርኩ ከግቢ ጀምሮ ስለነበረ ብዙ ነገሮችን ታሳልፋለህ፣ በ relationship ታሳልፋለህ።
በደንቡ ስማ፣ በጣም።
እንደ ሰው ሁለታችንም የሆነ weakness ይኖርብናል። ያንን weakness አስተካክለህ ነው የምትገባው። በቃ ይሄንን ብችለው፣ ይሄንን ቢያስተካክልልኝ፣ ይሄንን ብታስተካክል ብለህ ተቻችለህ ለመኖር ነው የምትገባው። So ይሄንን ሁሉ የለፋሁት ለዚህ ነው ወይ ብዬ ተጋጭቻለሁ። በጣም ተጋጭቻለሁ።
ከፈጣሪ መልስ አገኘሽ ወይስ እንዴት አለፈ ግጭቱ?
አዎ። አግኝቻለሁ።
ምክንያቱም ሰው ፈጣሪን እንደ አባቱ ሲያይ ለምን አረክ ብሎ የማልቀስ ነገር የመቆጣት ነገር አለ። ልክ ነው አይደለም? እንግዲህ more spiritual ላይ ያሉ ሰዎች ያውቁታል። ግን አንዳንዴ ሁላችንም ከአቅም በላይ ሲሆንብን ፈተና መቋቋም የማንችለው ደረጃ ሲደርስ ወደ ላይ አይደለም ለምን ምን አረኩ እንላለን።
በጣም በጣም ትላለህ። ማለት መልስ ያገኘሁት በልጄ ነው። በጣም painful የሚሆንብኝ ወደፊት ያው አባቴ ማን ነው የሚለውን ጥያቄ ነው። አሁን handle እንዴት ማድረግ ማለት የምችለው አይመስለኝም፣ ግን ፈጣሪ ይሄንን ነገር ያስተካክልልኛል።
አባቷማ ጥሩ ሰው ሰራተኛ ነበር።
I know ያው in real life ገባ ስታድግ አሁን ሰዎች ሲያዩዋት ሲነካኳት እሱ ቢሆን ኖሮ የሚለው እንትን በጣም ይሰማኛል። ሁሌም ቢሆን የሚሰማኝ ነገር ነው። ግን ለዚህ ደግሞ ያው መልስ ማግኘት አይቀርም ወደፊት። በቃ እኔ ማስረዳትን አንደበት እሷ የምትረዳኝን ነገር connect ያደርግልኛል። ያ የገባኝ ይህንን ማስረዳት ለእሷ አይከብደኝም ብዬ ነው የማስበው።
አንድ ባንክ ነበር የምትሰሩት?
አይ አይደለም፣ የተለያየ ባንክ ነው የምንሰራው።
ቦታ። ከዛስ ወደ ስራ እንዴት ተመለስሽ? አእምሮሽን ሰብስበሽ ከባድ ስለሆነ ነው። አሁን ይህን እያንዳንድ ጥያቄ ብጠይቅሽ እንዳልኩሽ sister እያሰብኩ ስለሆነ ወደ ስራ ለመመለስ ራሱ አይምሮ ትንሽ ከባድ ነው። ወይስ ቶሎ ተመለስሽ ኃላፊነት ስላለብሽ?
አዎ፣ ቤት መቀመጡ ያው ትቀመጣለህ፣ ግን ቤት መቀመጡ በጣም stress ውስጥ እየከተተኝ መጣ። ወጥቼ መስራቱ ይሻላል። እንደ አጋጣሚ ያው አንዳንዴ financial insecure ስትሆን ደግሞ ከስር responsible እንዳለ የሆነ ሰው ሲሰማ
Of course.
መስራት እንዳለብኝ፣ ልጄንስ ምንድን ነው ማደርጋት፣ ልጄስ ይሄ ህይወት ይገባታል ወይ፣ እኔስ ይሄ ህይወት ይገባኛል ወይ የሚለውን ነገር ስራ ላይ እንድመጣ ነው ያደረገኝ። So አንድ ሁለት ቪዲዮዎች post ካደረግኩኝ በኋላ ሰዎች በጣም ሲጠይቁኝ ይሄ ነገር ሰዎችን ያስተምራል፣ ይሄ ነገር ሰዎች ቤት ላይ ያንኳኳል፣ ሰው ይሄንን ህይወቴን ባሳያቸው ያስተምራቸዋል፣ አንድ ሰው ላተርፍ እችላለሁ። ብዙ ሰው ይጽፍልኛል። ከብዙ ሰው ጋር አዎ።
የሚወደውን ሲያጣ።
አዎ፣ ያጣ ይጽፍልኛል፣ ሊያጣም ያለ ይጽፍልኛል። ከእግዚአብሔር በታች ማድረግ የምችል ከሆነ፣ ማስተማር የምችል ከሆነ ለነዛ ሰዎች inspire ማድረግ እፈልጋለሁ።
ለምሳሌ አሁን ብዙ ሰዎች ሴት ልጅ imagine አሁን እዚህ ሀዘን ላይ ሆነሽ ስራ ማትሰሪ ቢሆን ልጅ መጥተዋል። በጣም I think ለሴት ልጅ ህይወትን ከባድ የሚያደርግባትና ከልጅ ጋር ሆና ብዙ ስቃይ ውስጥ እንድትገባ የሚያደርጋት ብዬ ማስበው ስራ ደግሞ ተጨማሪ አለመኖር፣ የምትበይውን ነገር መቸገር በጣም ሌላ painful ነገር ነው።
ስራ ማጣቷ። በጣም።
አይደለም? ምን ትሰጫቸዋለች? ምክንያቱም አንዳንዱን እንድትሰራ የሞትም የማይመስለው አለ ራሱ አይደለም። ሰው በተለያየ መንገድ ከዚህ ምድር ሊያልፍ ይችላል። ግን ያ ሰው ያን ህይወት እንዲቀጥል at least ያን እንደውም ማስተማር እና ያን ነገር መምራት እንድትችል ማድረግ አለባቸዋል። Like ምን ሀሳብ አለሽ? ምክንያቱም ባልሰራ ኑሮ ብለሽ የምትዩ ነገር።
አዎ፣ አስቤው አውቃለሁ። ባልሰራ ኑሮ ምንድን ነው የምሆነው ብዬ። ግን ደግሞ ማህበረሰቡ ወጥተህ ስትሰራ acceptance የለውም።
ማለት?
ማለት ወጥተህ ስትሰራ እንደዚህ አታ እንዴት ወጥታ ትሰራለች? እንዴት እንደዚህ ሚዲያ ላይ ትመጣለች?
እና እንዴት ትሆኚ?
I don't know፣ ወይ መደበቅ።
መለመን።
እግዚአብሔር በሚያውቀው የሰው እጅ አላሳየኝም። That's why እኔ እግዚአብሔር የማመሰግነው ራሱ የሰው እጅ አላየው ማለት ከባድ ነው። የሰው እጅ ከባድ ነው እና አላሳየኝም። በቃ ሚዲያ ላይ መጣሁኝ፣ ነገሮቼ ተስተካከሉልኝ። ስራ ማለት ስራ አለኝ፣ normally main ስራ አለኝ፣ ግን ነገ በጣም ብዙ ነገሮች ማስተካከልባቸው ነገሮች ነበሩ። የተሻለ ነገር ይገባናል፣ እኔም ልጄም የተሻለ ነገር ይገባናል። So additional ስራ ማግኘት እንዳለብኝ በጣም ከ social media በፊት ብዙ ሀሳቦች ነበሩኝ። ክለብ waitress የመስራት፣ ማለት ማታ shift ስለነበረ።
ከስራ ወጥተሽ እንደገና ወደዛ?
አዎ፣ ለመስራት አስቤ ነበር።
ልጅሽን
ማዘሬ ጋር ስለሆነ take care ታደርግልኛለች ማዘሬ። ከዛ አስቤ ነበር፣ ብቻ ብዙ ስራዎች አስቤ ነበር። And then ከዛ መጀመሪያ ላይ የሆነ ቪዲዮ post አደረግኩኝ። እንደዚህ እንደዚህ ስለሆንኩኝ፣ በእንደዚህ አይነት ሁኔታ ላይ ነኝ ያለሁት፣ ባለቤቴን አጥቼ financial insecure ስለሆንኩኝ አግዙኝ፣ promotion አሰሩኝ አልኳቸው። እንደ አጋጣሚ 24 hour አልሞላውም ወደ አምስት ወደ ስድስት ስራ ሲመጣልኝ
Really?
በቃ እግዚአብሔር እኔን ይወደኛል ብዬ እኔ ሞራል ተሰማኝ።
ሰራሽ?
አዎ፣ ሰራው። ከዛ በኋላ እስካሁን still እየሰራው ነው። Promotion ስሰራ ግን ብዙ ሰዎች የሚወዱ ሰዎች እንዳሉ ለምን የሚልህ ሰው አለ። በእኛ ማህበረሰብ እንዴት ነው፣ ሰው አጥተህ ቀላል ነገር አይደለም። Pain ኤን የማውቀው እኔና እኔ ነኝ። ግን ወጥተህ እንደዚህ ስትንቀሳቀስ፣ ምናልባት ሜካፕ ተቀብተህ ወደዛ ወደዚህ ስትል የደላ የተመቸህ ነው የሚመስላቸው።
ለልጅሽ ግን እኮ እንደዛ መሆን አለብሽ።
Of course አለብኝ። ገና more ከዚህ በላይ ይሆናለሁ።
እኮ እሱን እኮ ለልጅሽ የተሻለ ህይወት መመኘት አለብሽ። አንቺም ሰው ነሽ፣ የተሻለ ህይወት ይገባሻል አይደል? መቆም አለብሽ። አሁን ይሄን እንደ selfish ነኝ እንደነገርኩሽ፣ እህቴንም አስባለሁ እና የተሻለ መቆም አለብሽ አይደል? መቼም የሰው ልጅ ከተጠራበት የሚመለስ የለም። እንደዚህ አይነት ተጽዕኖ actually ረብሾሽ ያውቃሉ? ማለት ለማቆም ለማቋረጥ አስበሽ ታውቂያለሽ?
Yeah, of course፣ እንደ ሰው ለማቋረጥ አስቤ አላውቅም። ግን እንደ ሰው ቤቴ ገብቼ ያስለቀሱኝ ንግግሮች አሉ።
Really?
አዎ፣ አንዳንዴ የሰው ፊትም ያስለቅሳል እኮ።
የዚህን ያህል impact አለው ማለት ነው።
አዎ በጣም። ያው ማህበረሰባችን አንዳንዴ ማይሆን
ለምሳሌ ምን ብለው ምን ተጭነውሽ ያውቃሉ? ወይም
ማለት በቃ እንዲህ አይቶ እንዳላየ ሰው ignore ሲያደርግ፣ አይቶ እንዳላየ ስል በቃ ተደብቀህ እንድትኖር ነው። እግዚአብሔር ያጽናሽ ይሉህና ጸንተህ ሲያዩህ ደግሞ ደስ አይላቸው። ስትሰራ ወጥተህ ሲያዩ ደስ አይላቸው። ብቻ ያው pain ኡን የምናውቀው እኛ በዛ ሀዘን ውስጥ ያለፍን ሰዎች ነን። ግን ደግሞ እንዳልኩ more to go ነው። በቃ more መስራት አለብን። ወጣት ነን፣ የተሻለ ነገር ይገባናል። እንዳልኩ at the end of ማንም ሰው አይቀርም። እኛ ስላልን ወይም ስላልሆነ ወይም ስላልሰራው፣ ስለተደበቅን፣ ስለወጣን ምናምን አይደለም። በዛው ጀርባ ደግሞ በጣም ብዙ ሰዎችን inspire፣ ሴቶችን በተለይ single mom የሆኑ ሴቶችን፣ financial ላይ ስራ የማይሰሩ ሰዎች፣ financial ላይ የሌላቸው ሰዎችን ወጥቶ እንደዚህ መስራትን ማሳየት ስለምፈልግ፣ እኔም ደግሞ ህይወቴን መቀየር ስለምፈልግ ያው social media ላይ መስራት።
አማራጭ የለም።
አዎ።
ግድ መቆም አለብሽ። Amazing። እንደዚህ አሁን በእንደዚህ አይነት ህይወት ውስጥ ያሉ ሰዎች፣ ሴቶች especially፣ አንድ በአንድ ከዚህ ነገር እንዲወጡ፣ ምክንያቱም በራቸውን ዘግተው የሚያለቅሱ አሉ፣ ራሳቸውን ጥለው አለባበሳቸውን ምናምን በቃ by the way በፈጣሪ የሚደገፍ ነገር አይደለም። የሆነን ሰው ከሆነ በላይ እያለቀሱ ማማረር ልክ አይደለም። በጣም ብዙ መጽሐፍ ቅዱስ ማስረጃዎችም አሉ እኔ በሰዓቱ የሰማኋቸው። እና ምን ትያቸዋለሽ? ምክንያቱም በራቸውን ዘግተው ስራ የላቸውም። አንዳንዴ እርዳታ መጠየቅ ጥሩ ነው ለካ አይደል? ይሄ አግዙኝ እርዳታ ሲባል አግዙኝ፣ አሰሩኝ፣ you don't know ማን እንደሚያይሽ እና actually እና ያን experience እንድትነግሪኝ እፈልጋለሁ።
ማን
እንዴት ወሰንሽ? እንዴት አግዙኝ ወደሚል ሀሳብ መጣሽ? ከዛስ actually ሰዎች የምርም እንደዛ ይመጣሉ ወይ? ሰዎች story ያቸውን share ቢያደርጉ የምር የሚያግዝ ሰው አለ ወይ?
አዎ አለ። በጣም ብዙ ሰዎች አሉ። ማለት እንደዚህ ደግ ሩህሩህ የሆኑ ሰዎች ለመርዳት አንተን እግዚአብሔር ነው የሚረዳ። እግዚአብሔር በሰው በኩል የሚረዳ እግዚአብሔር ነው በሰው በኩል እኛ እንድንበረታ የሚያደርገን። እሷ ከጠነከረች፣ ከሰራች፣ ወታ ነገሮችን ማየት ከቻለች፣ እግዚአብሔር ተጨምሮበት of course ህይወት ይቀየራል። ምክንያቱም እኔ በጣም ብዙ ነገር ነው የተቀየረልኝ። ያሉኝን የምወዳቸውን ሰዎች መጀመሪያ አስታውሳለሁ። እናቴን አስታውሳለሁ፣ ልጄን አስታውሳለሁ፣ ራሴን አስታውሳለሁ፣ vision ኣችንን አስታውሰዋለሁ።
የጋራ የነበረ
የጋራ የነበረን። So ያንን ለማሳካት ነው አሁን እኔ የምሮጠው። ልጃችን ምን አይነት ትምህርት ቤት እንደምትማር፣ እኛ ምን አይነት ቦታ ላይ እንደምንደርስ፣ ምን አይነት መኪና እንደምንነዳ ሁሉንም ነገር እናወራው ነበር እና ብቻ እሱ ማሳካት ነው የምፈልገው።
Amazing. Yeah, I don't know, like አግባብ ያለው ጥያቄ ይሁን አይሁን፣ I mean, like ምን እንድትሆንልሽ ነው የምትፈልጊው ልጅሽ? I don't know፣ ማለት ምንድን ነው ማየት የምትፈልጊው እሷ ውስጥ? ምን ቢሆን ባለቤትሽ proud ይሆናል ብለሽ ታስቢያለሽ? ምክንያቱም የሆነ የሚያዩሽ feeling እኮ አለው አይደለ? ወደድንም ጠላንም ስንሰበሰብ የሆነ ቦታ ስንሆን ምናምን የሆነ አለ አይደለም? ያ ሰው ቢያየን እዚህ ቦታ ነው የሚጠብቀኝ ብለሽ የምታስቢው?
አዎ፣ ያው ጥሩ እናት ሆኜ አሁን like ጥሩ እናት፣ ጥሩ ሚስት እንደነበርኩኝ I'm sure። ጥሩ እናት ሆኜ ግን ልጄን በተሻለ ሁኔታ ላይ ሳስቀምጣት የልጄን ራሷ የምታስባቸውን ፕላኖች ራሷን የምታሳካው ወደፊት። ግን እንደዚህ አሁን በማሳድግባት path ውስጥ የተሻለ ነገር በቃ ይሄ የእናትም የአባትንም ቦታዋን፣ of course የአባት ቦታዋን ላልሸፍንላት እችላለሁ። ግን የእናትም የአባትነትም ቦታውን ይሄ feel ሳታደርገው፣ በተቻለኝ አቅም feel ሳታደርገው ማሳደግ ነው የምፈልገው።
ምን እየሰራሽ ነው?
እኔ ባንክ ነው የምሰራው።
Okay፣ ሙሉ time ስራሽ ባንክ ነው?
አሁን full time ስራዬ ባንክ ነው።
ከዛ ውጭ?
ከዛ ውጭ ቲክቶክ content creator ነኝ።
Okay፣ ሌላ ማስታወቂያዎች ትሰሪያለሽ?
ቲክቶክ ላይ። Yeah፣ ማስታወቂያዎች እሰራለሁ።
So አንቺን ሰዎች አሁን የአንቺን service ቢፈልጉ፣ ከአንቺ ጋር መስራት ቢፈልጉ ምን ምን ትሰሪያለሽ?
ብዙ ጊዜ ያው DM የሚያደርግልኝ የህጻናቶች ስራ፣ ለህጻናት የሚሆኑ ልብስ፣ ለእኔ የሚሆኑ ለሴቶች ልብሶች፣ የተለያዩ ድርጅቶችንም DM ያደርጋሉ። Social media manage አደርግላቸዋለሁ።
Social media ህይወቴን ቀይሮታል ብለሽ ታስቢያለሽ?
አዎ፣ በጣም።
በምን መልኩ? ምክንያቱም actually ባንክ እንኳን ባይሰሩ እንዳንቺ full time ስራ እንኳን ባይኖራቸው እቤት ሆኖ ግራ የገባቸው ሰዎች actually በዚህ በዚህ መንገድ ቢጠቀሙ ሴቶች ልጃቸውን ማብላት ይችላሉ። አባት ከዚህ ዓለም ሄዶ ማሳደግ የከበዳቸው፣ መብላት የከበዳቸው፣ የሰው ፊት ማየት የከበዳቸው ሰዎች actually እንደምንም ሞክረው የሆነ ነገር ማግኘት ይችላሉ፣ ጠንከር ማለት ይችላሉ እንድንል social media ላይ እንዴት ይጀምሩ? ምን ሀሳብ ያንቺን መንገድ ላይ true በመሆን ነው? Experience ን share በማድረግ ነው?
Social media በተፈጥሮ unique ነገር ይወዳል። እስከ ገባኝ ድረስ unique ስትሆን life ህንም share ማድረግ ይችላል። ግን የምትነግራባቸው story የምትነግርባቸው unique ነገር ያስፈልጋል። ተመሳሳይ ሰው ከሆነ ያው scroll ያደርጋል። So plan ማውጣት ያስፈልጋል። Content ኡን ቁጭ ብላ መጻፍ ያስፈልጋል። እኔ አሁን በ free time ኤ content ኦቹን እጽፋቸዋለሁ። ከባንክ like full time ከሰራው በኋላ ቤት ስገባም ሊሆን ይችላል፣ ልጄን take care ካረኩ በኋላ content ኦች እጽፋለሁ። እኔና ወረቀት ላይ ነን በቃ።
ከዛ መች ነው የምትቀርጨው?
ጠዋት ሊሆን ይችላል፣ ስራ ከመሄዴ በፊት ወይ ማታ ሊሆን ይችላል።
ወይ እሁድ።
ወይ እሑድ ሊሆን ይችላል።
ነው እሁድ አትቀርጪ። የባንክ ስራ እኮ እሁድ ነች ረፍቷ።
Yeah፣ እሁድ ነው፣ of course እሁድ ነው። ግን ያው በጣም 24 stand by መሆን አለብህ። No አይ ይሄማ ምናምን መሞከሩ እየሞከርክ መሞቱ ይሻላል አንዳንዴ ስታስበው። So እየሞከርክ ብቻ ሞክሩ ነው ብለው አዎ፣ በጣም life ኣቸውን share ሊያደርጉ ይችላሉ።
Social media ላይ።
ልጆቻቸው ያላቸውን unique ነገር ሊያሳዩ ይችላሉ። ከልጃቸው ጋር ያላቸውን ቦንድ ሊያሳዩ ይችላሉ።
ሰው ራሱ ያስተዋውቃል እኮ social media። የሚገራርሙ ሰዎች እድል ሊያመጡ የሚችሉ በ social media የተዋወቅሽው የሚገርምሽ ሰው የለም? የአንቺ ህይወት ላይ impact ያለው?
መጀመሪያ ላይ social media ላይ እንዲገባ ያደረገችኝ ያደሺ ናት።
ትተዋወቁ ነበር?
No፣ አይ አንተዋወቅም። ማለት እዛው social media ላይ ነው ያወቀችኝ። በደንብ ሰዎችን እንዳቅ መጀመሪያም story ያለ ከዛ ደግሞ በደንብ እንዳቅ ሰዎች ጋም event ኦች ጋም አብሬ እንድሳተፍ አግዛኛለች። And then ያው ሰው ጋር ከደረስኩኝ በኋላ ሰዎቹን ማሰራት ጀመሩ። ራሴም በሙከራዬም እዚህ ደርሻለሁ ማለት ነው። አሁን እንደውም እየጠፋው ነው፣ ድጋሚ እየመጣው ነው።
ለምን ጠፋሽ? Actually social media ህይወት ይቀይራል፣ ግን የሆነ እንዳልሽው እገዛ ይፈልጋል ከሆኑ እዛ ቦታ ላይ ከቆዩ ሰዎች ወይም social media ላይ ካሉ ሰዎች ስራውንም ባይሆን እንደዚህ ብታረጓት፣ እችን ነገር እንዲህ ብታረጊ ጥሩ ነው ነው። ምክንያቱም pull ነው እኮ፣ 10,000 ሰው ሲያይሽ ማለት አንድ ሰው ሊሆን ይችላል አንቺን ሊያግዝሽ ሊያበረታታሽ። የሰው ልጅ ደግሞ ትንሽ ግፊታ የሚፈልገው ሰው ለመሆን።
Yeah፣ ልክ ነህ።
So አንቺ ትረጃለሽ እንደዛ ሰዎችን? እንደዚህ አይነት ቦታ ያሉ ሰዎች social media እንዲመጡ ታበረታቻለሽ?
በጣም አበረታታለሁ። በተለይ ሴቶችን በጣም በጣም አበረታታለሁ። በስልክም በ text ም ሊሆን ይችላል፣ event ላይ በመጥራትም ሊሆን ይችላል። ለእኔ እንደተደረገልኝ ማድረግ የምችል ከሆነ እንደሱ አደርጋለሁ። ግን more በጣም የራስ ጥረት ነው። ምንም ሆነ ምንም፣ ሰው ማገዘህም ምንም ጠራህም ሄድክም የራስ ጥረት በጣም ያስፈልጋል። Unique ነገሮችን ይዘህ መገኘት አለብህ። አሁን ጊዜው ያው competition አይደል? So unique ነገሮችን ይዘህ መገኘት አለብህ።
So ቅድምም ዘለሽብኛል ችል ጥያቄ። አሁን እንደዚህ አይነት ህመም ውስጥ፣ ሀዘን ውስጥ፣ ለቅሶ ውስጥ፣ የበታችነት ውስጥ፣ ራስ መጣል ውስጥ ያለ ሰው እስኪ ቅድም እግዚአብሔርን ጸሎት ማድረግ አልሽ፣ ቀስ በቀስ እንዲወጡ ምን step ትነግሪያቸዋለሽ በአንቺ ባለፍሽበት? ምክንያቱም አንቺ የሄድሽበት መንገድ ለሌሎች ስለሚጠቅም ማለት ነው።
እጃቸው ላይ ያሉትን ነገሮች ነው ማየት ያለባቸው። ማለት እጃቸው ላይ ስለ ሰዎች አሉ፣ በጣም የሚወዱን ሰዎች፣ እኛ የምናስፈልጋቸው ሰዎች አሉ። እኔ ለልጄ በጣም እኔ ያስፈልጋታለሁ። ለህይወቴ በጣም ዋጋ እንድሰጥ እንድሰራ ያደረገችኝ ልጄን ሳያት ነው። Like እናትነቴን እንድወደው። Normally እኔ ብዙም አልነበርኩም ለልጅ እውነት ለመናገር በፊት፣ ግን አሁን ላይ በጣም ለእናትነት ቦታ እንድሰጥ አድርጋኛለች። በጣም በጣም እናትነት በጣም ከባድ ስሜት ነው። ያው ሁሉም ሰው የሚለው ነው፣ ተመሳሳይ definition ነው የሚሆንብኝ፣ ግን ለእኔ ለራሴ ህይወቴ ራሱ ዋጋ እንድሰጥ
መኖርሽ ምክንያት ነገር ሆነ።
በጣም በጣም ሆናኛለች። ና so ያንን የሚወዱን ሰዎች ስናያቸው out there like ወጥተን እንድንሰራ ያግዘናል። ቤተሰባችን በጣም ቤተሰብን ታግዛለህ። ወጥተህ ስትሰራ የእናትን ደስታ ታያለህ፣ የእናትን ምርቃት ታገኛለህ፣ የራስን successful life ን ትኖራለህ።
ወደፊት ግን የራስሽን ህይወት መጀመር ብታስቢ እንዴት ነው ተጽዕኖ?
የራስሽ ህይወት
ማግባት አይታሰብም ምናልባት?
እኔ አስቤው አላውቅም። እሺ።
የምር?
እውነት።
You don't know ግን አይደል?
ቢዮ ነው ግን አስቤው አላውቅም። ማለት እኔ አሁን ማስበው ከልጄ ጋር successful መሆኑን ብቻ ነው። ፍቅሩ አልወጣልኝም፣ መቼም ሊወጣም አይችልም። ግን ማስበው successful ነት ሆኜ ልጄን ማሳደግ።
Audience እርግጠኛ ነኝ ቪዲዮ እያየ ይህን ጥያቄ መጠየቅ ስለሚፈልግ ነው የጠየቅኩሽ።
ማግባት ትፈልጊያለሽ ወይ? እንደ ሰው lean የምታደርገው ሰው ያስፈልጋል። Single mom ሆኜ ከባድ ነው። አንዳንዴ ደክሞሻል የሚል ሰው ያስፈልጋል። ደክሞሻል አይደል ዛሬ ብሎ የሚጠይቀኝ ሰው። ለራሴ ራሴ ነኝ ያለሁት። ግን እንደዚህ life ኤን እንደዛ አስቤው አላቅም። በቃ ማስበው እንዳልኩ ከልጄ ጋር successful ነትን ነው። I don't know፣ እኔ እንጃ፣ ያው እግዚአብሔር ነው የሚያውቀው። አዎ።
ለአሁን ግን አታስቢው? ማታስቢው like ለቀድሞ ባለቤትሽ ባለሽ ፍቅር የተነሳ ነው ወይስ necessary ብለሽ አታምኝም? I don't know ጥያቄው ልክ ይሁን አይሁን ግን I have to ask.
አዎ፣ ከነበረኝ ፍቅር የተነሳ ነው።
ለጊዜው ready አይደለም ውስጥ?
አዎ፣ ready አይደለም።
Yeah፣ እውነቱን ለመናገር እንግዲህ ሰው የግል ምርጫው ነው፣ ብቻውንም መኖር፣ ሰው አግብቶ መኖር። ግን እንዳልሽው ሰው ልጅ ደግሞ የሆነ የሚደግፈው ሰው ይፈልጋል። Of course የሆነ እንደ ደከመሽ የሚጠይቅሽ፣ ሌላም ልጅ መውለድ ልታስቢ ትችያለሽ። ብዙ ነገር እኮ አለ አይደል እንዴ መቼም የሰው ልጅ። እኛ ሀገር ግን ትንሽ አስቸጋሪ ነው ይመስለኛል ለሴት ልጅ ሲሆን በተለይ።
አዎ፣ ያ አስቸጋሪ ነው። ግን እኔም መጀመሪያ ላይም ይሄንን ቁጭ ብዬ አስቤበት አላውቅም። የጎደሉኝን ነገሮች ነው እያስተካከልኩ እየመጣውም ያለሁት። አሁንም የሄደውም እንደዛ ነው።
ደስተኛ ነሽ አሁን?
በጣም።
ሙሉ ለሙሉ። So እንግዲህ social media ላይም የምትሰሪያቸውን ነገሮች እያየሁ ነው። በርቺ። What I will say is በርቺ ነው። ለብዙ ሰዎች inspire እኔ hopefully እንደውም የሆነ like live ም እየገባሽ